ከአንድ የአሜሪካ ግዛት የምታንስ ሀገር ብትሆንም የዓለም 10% የሚሆኑ የነዳጅ ክምችት የሚገኝባት ሀብታም ሀገር ናት። በዚች ሀገር ትምህርት፣ የጤና አገልግሎት፣ ትራንስፖርት ነፃ ናቸው። ሌላው ቀርቶ አንድ ዜጋ ሲሞት ጥላ እንዲያገኝ ዛፍ መትከል ሳይሆን ክብር ያለው የቀብር ስነ ስርዓት አገልግሎት በነፃ የሚያገኝበት ነው። የዜጎቹ የነፍስ ወከፍ ገቢ በዓመት ከ4 ሚሊዮን 500 ሺህ ብር የሚበልጥ ሲሆን ከዓለም አምስቱ ገቢያቸው ከፍተኛ ከሆኑ ሀገራት ዜጎች ደረጃ ላይ ይገኛሉ። አስገራሚው ነገር ደግሞ ዛሬም የዚች ትንሽዬ ሀገር የመገበያያ ገንዘብ ከዶላርም ሆነ ከዩሮ የበለጠ ከዓለም ጠንካራው፣ ውዱና ተፈላጊ መሆኑ ነው። ሰላምና ጤና በያላችሁበት የዓለም ዳርቻ አብዝተን የምንመኝላችሁ የቻናላችን ቤተሰቦች፣ የዛሬ ተረካችን ከእናንተው ተመልካቾቻችን በቀረበልን ጥያቄ መሰረት በዓለም ላይ ካሉ ሀገራት እጅግ ሀብታም ስለሆነችው ሀገርና ቢሊዮነሮቿ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁን ዝለቁ። በዓለም ላይ 180 የተለያዩ የመገበያያ ገንዘቦች አሉ። ከነዚህ መካከል በስፋት የሚታወቁት ግን በጣት የሚቆጠሩት ናቸው። ለምሳሌ በሀገራችን ገናናውና እጅግ ተፈላጊ የሆነው ዶላር ሲሆን ዶላርን በመከተል ዩሮና ፓውንድ ይጠቀሳሉ። የዛሬው ጉዳያችን የሆነውና ግርምት የሚጭረው ግን ዶላር እስከ ሙሉ ክብሩና ጥንካሬው በነበረበት ወቅትም ቢሆን ዶላርን በ3 እጥፍ የሚበልጥና በአስተማማኝነቱም ተወዳዳሪ የሌለው የመገበያያ ገንዘብ ባለቤት የሆነችው የመካከለኛው ምስራቅ ሀገር ኩዌት ናት። ኩዌት ከአንድ የአሜሪካን ግዛት የምታንስ ሀገር ብትሆንም የዓለም 10% የሚሆነው የነዳጅ ክምችት የሚገኝባት ሀብታም ሀገር ናት። ሀገሪቱ ዲናር የተባለ የመገበያያ ገንዘብ የምትጠቀም ሲሆን በኩዌት ዲናር ይፋዊ የመገበያያ ገንዘብ እንዲሆን ከመወሰኑ በፊት የህንድ ሩፒና የእንግሊዝ ፓውንድ መገበያያ ሆነው በቅደም ተከተል አገልግለዋል። አንድ የኩዌት ዲናር በ3 የአሜሪካን ዶላር የሚመነዘር ሲሆን የገንዘቧ ጥንካሬ ሚስጥር ያለው ደግሞ በዓለም አቀፍ ደረጃ እጅግ ተፈላጊ ከሆነው ነዳጇ ዘንድ ነው። የአንድ ሀገር የመገበያያ ገንዘብ ከዶላር አንጻር ውድ መሆኑ ብቻውን ያንን ገንዘብ ጠንካራ አያሰኘውም። ለምሳሌ የስዊስ ፍራንክ ወይም የኖርዌይ ክሮነር ከዶላር ጠንከር ያለ ይዘት ሊኖራቸው ቢችልም ገንዘቦቹ በየሀገራቸው መግዛት የሚችሏቸውን አገልግሎቶች ስንመለከት ግን ጥንካሬያቸውን ጥያቄ ውስጥ ያስገባዋል። የኩዌት ዲናር ልዩ የሚያደርገውም ይኸው ነው። በኩዌት 70 ሊትር ነዳጅ ለመግዛት የሚከፈለው 7.5 ዲናር ወይም 20 ዶላር ብቻ ነው። በየሬስቶራንቱ ወይም ሌሎች አገልግሎቶች መስጫ ቦታዎችም የገንዘቡን ጥንካሬ የሚያሳዩ አገልግሎቶች ናቸው የሚስተዋሉት። ሌላው ኩዌትን ልዩ የሚያደርጋት ነገር ሁሉም በሚባል ደረጃ ማህበራዊ አገልግሎቶች መኖራቸው ነው። በዚች ሀገር ትምህርት፣ የጤና አገልግሎት፣ ትራንስፖርት ነፃ ናቸው። ሌላ ቀርቶ ሰው ሲሞት የቀብር ስነ ስርዓት አገልግሎት በነፃ ነው። የመገበያ ገንዘቧ ከዓለም ጠንካራ ወይም ውዱ ቢሆንም እንኳን በኩዌት ኑሮ ውድ አይደለም። በኩዌት ያለው ኑሮ የመገበያ ገንዘባቸው እጅግ ደካማ በሆኑበት ሀገራት ካለው ጋር በሚወዳደር መልኩ ርካሽ ነው። በዚህ ምክንያትም ብዙዎች ኩዌትን የበረሃ ፈርጥ በማለት ይጠሯታል። ይቺ የበሬ ግንባር የምታክል ሀገር በርካታ ቢሊዮነር ሀብታሞችና በትሪሊየን የሚቆጠር ሀብት ያላቸው የንጉሳውያን ቤተሰብ አባላት መገኛም ናት። እነዚህ ቢሊዮነሮችና ባለትሪሊየን ሀብታሞች አብዛኞቹ የሚኖሩት በዚቹ የበረሃ ፈርጥ በሆነችው በኩዌት ሲሆን ሀብታቸውንም የሚያጠፉት በዛችው ሀገር ነው። ታዲያ ኑሮ እጅግ ርካሽ በሆነባትና አብዛኛው አገልግሎት በነፃ በሆነባት ሀገር እነዚህ ቱባ ቢሊዮነሮችና የንጉሳዊው ቤተሰቦች ያካበቱትን ሀብት በምን ላይና እንዴት ነው የሚያጠፉት ወይንስ ምንድን ነው የሚያደርጉበት ለሚለው ጥያቄ የሀገሪቷን 10 ቢሊዮነሮችና አንድ ንጉሳዊ ቤተሰብን ቅንጡ ሕይወትና ውጪ እንደ ማሳያ እንመልከት። ከ4 ሚሊዮን የማይበልጥ ሕዝብ ባላት ኩዌት በርካታ ቢሊዮነሮች አሉ። ከነዚህ ቢሊዮነሮች ውስጥ የሁለት ቤተሰቦች አባላት የመሪነቱን ቦታ ይዞ የተሰለፉ ሲሆን ሌሎችም እግር በእግር ይተካካሉ። በማይደረስበት ርቀት ላይ ደግሞ የኩዌት ንጉሥና ቤተሰቡ ተሰይመዋል። የኩዌት ዜጎች ከዓለም አምስት ከፍተኛ ዓመታዊ የነፍስ ወከፍ ገቢ ካላቸው መካከል የተመደቡ ሲሆን የነፍስ ወከፍ ገቢያቸው በዓመት 70,000 ዶላር ወይም በባንክ ሰሞነኛ ምንዛሬ ወደኛ ስንመልሰው 4 ሚሊዮን 200 ሺህ ብር ገደማ ነው። ጠቅላላው የሀገሪቱ ዓመታዊ ገቢም እንዲሁ ከዓለም በአምስተኛ ደረጃ ላይ ተቀምጧል። ኩዌት 84% የሚሆነው የሀገሪቱ ገቢ የሚገኘው ከነዳጅ ዘይት ኢንዱስትሪ ነው። 90% የሚሆኑ ኩዌታውያን በዚሁ የነዳጅ ዘይት ኢንዱስትሪ ተቀጥረው የሚሰሩ ሲሆን በደሞዝ መልክ ከሚያገኙት ክፍያ ላይም ምንም አይነት ቀረጥ አይከፍሉም። ከዚህ ግዙፍ ኢኮኖሚ ጀርባም ገዝፍ የወጡ የምጣኔ ሀብት ዘዋሪዎችም ይገኛሉ። ይህ በጥቂት መልክዓ ምድር የተከማቸ የነዳጅ ሀብት ለኩዌት ጠላትን ገዝቶባት የነበረና ሀገሪቷም ባንኳ ተመናምኖ በነበረበት ወቅት የኢኮኖሚ ክፍተት የመድፈን ኃላፊነቱን ተጭኖ የነበረው በእነዚሁ ቢሊዮነሮች ትከሻ ላይ ነበር። በኩዌት የሚገኙ ቢሊዮነሮች ያከማቹትን ሀብት በቀጥታ የማሳወቅ ዝንባሌ የሌላቸው በመሆኑና ድርጅቶቻቸውን በቤተሰብ ስም ማስመዝገብ የሚያዘወትሩ በመሆኑ ፎርብስ የተባለው የአሜሪካ መጽሔት የበርካታ ቢሊዮነሮች ስም በዝርዝር ለማካተት ፈቃደኛ ሳይሆን የቀረባቸው በርካታ አጋጣሚዎች ነበሩ። ፎርብስ ለውሳኔ የሚያቀርበው ሌላኛው ምክንያት እነዚህ በኩዌት ያሉት ቢሊዮነሮች ትክክለኛ ሀብታቸውን ለማሳወቅ ፈቃደኛ አለመሆናቸው የሚታዩት ንብረቶቻቸውም ሆነ የኑሮ ዘይቤያቸው አለን ከሚሉት ሀብት ጋር ፍጹም አይጣጣምም የሚል ሲሆን፣ አንዳንዴ በታክስ የሚከፍሉትን ገንዘብ አለን ከሚሉት ሀብት በእጥፍ የሚበልጥ በመሆኑ ነው ይላል። እስቲ ከእነዚህ ቢሊዮነሮች ውስጥ አምስቱን መርጠን የተሰማሩበትን የሥራ ዘርፍ ወይም የሀብት ምንጭ እንዲሁም በገንዘባቸው ምን እንደሚያደርጉበት እኔና ወደ ንጉሣዊ ቤተሰብ እናልፋለን። አምስቱ የኩዌት ቢሊዮነሮች ከሁለት ቤተሰብ የወጡና በኩዌት ያለው የንግድ ፉክክርም በአብዛኛው በእነዚህ በሁለት ቤተሰቦች መካከል ነው። የሚደንቀው ግን ሁለቱም ቤተሰቦች እጅግ ታታሪና ብልሃት የተሞላበት ንግድ የሚያካሂዱ ሲሆን ከፍተኛው የሀብት ምንጫቸው ከነዳጅ ዘይት ንግድ ወይም ጉድጓድ የመነጨ አለመሆኑና በተሰባጠረ የቢዝነስ ዘርፍ የተሰማሩ መሆናቸው ነው። በመጀመሪያ ላይ የምናገኘው የኩዌቱ ቢሊዮነር ዩሱፍ አልጎናም ይሰኛል። የአልጎናምና ልጆቹ PLC መስራች ሆነው ዩሱፍ አልጎናም በ2018 በፎርብስ መጽሔት ላይ ከዓለም 1650ኛ ደረጃ ላይ የተቀመጠና የሀብት መጠኑም 1.4 ቢሊዮን ተብሎ የተመዘገበ ቢሆንም ዩሱፍ አልጎናም በቂ ሀብት እንዳለው ቢገመትም ሀብቱ ከወንድሙ ጋር ከመጋጨት ሊያግደው አልቻለም። በ2008 ባሳም ከተባለ ወንድሙ ጋር ግጭት ውስጥ ገብቶ የነበረ ሲሆን ክስ ተመስርቶበት በአሜሪካና በኢንግላንድ ፍርድ ቤቶች ቀርቦ ነበር። የክሱ ይዘትም የወንድሙ የባሳምን ኢሜይል hack በማድረግ የቢዝነስ ሚስጥሮችን ሰርቋል የሚል ሲሆን ይህንን ክስ ተከትሎ ዩሱፍ የኩዌት ዜግነቱን በመመለስ ኑሮውን ካሊፎርኒያ ለማድረግ ወስኗል። ምክንያቱ ደግሞ ከወንድሙ ለመራቅ በማሰብ ነው። ዩሱፍ ቢሊዮነር ብቻ ሳይሆን ምሁርም ነው። ከባርክሌ ካሊፎርኒያ ዩኒቨርሲቲ በዲግሪ የተመረቀ ሲሆን ቤልኤር በሚባል አካባቢ 150 ሚሊዮን ዲናር በሚገመት መኖሪያ ውስጥ ይኖራል። ከዚህ በተጨማሪም በርካታ በአይነትም በይዘትም የሚለያዩ ንብረቶች ያሉትና ትልልቅ የቢዝነስ ተቋማት share በመግዛት invest በማድረግ ይታወቃል። ከእነዚህ ውስጥ በካናዳ ያለው በትልቅ የእርሻ መሬት ላይ የሚመረት ሕጋዊ ፍቃድ ያለው አረንጓዴ ካናቢስ የማምረት ቢዝነስ ነው። ሌላኛው ቢሊዮነር እንዲሁ ከአልጎናም ቤተሰብ የወጣ ሲሆን የአባቱን ብሎም የቤተሰቡን ሀብትና company የሚያስተዳድሩ ሙሉ ሀብት እንዲሰጠው የተወሰነለት ነው። ይህ ካቶዋ የተባለው የዚህ ቤተሰብ አባልና የድርጅቱ CEO ሆኖ እስከ 2019 ከመራ በኋላ ስልጣኑን ለልጁ አስረክቧል። ካቶዋህ እንደ ወንድሙ ሁሉ ከበርክሌ ዩኒቨርሲቲ የተመረቀና ወደ ኩዌት ተመልሶ የፋሽን ኢንዱስትሪ የከፈተ ሲሆን የቤተሰቡን company ከመውረሱ በፊትም የተዋጣለት የቢዝነስ ሰው ነበር። የካቶዋ የተጣራ ሀብት 1.3 ቢሊዮን ዶላር ነው ተብሎ የሚገመት ሲሆን በ2020 ፎርብስ በ1613ኛ ደረጃ ላይ አስቀምጦት ነበር። ይህ ሰው በበጎ አድራጎት ተግባሩ የሚታወቅ ሲሆን በሊባኖስ የሚገኘውን የቤተሰቡን ቤት ወላጅ አልባ ሕጻናት የሚያድጉበት ድርጅት እንዲሆን ማድረጉ ተጠቃሽ ነው። ካቱዋ በ2009 ብቻ 2.5 ቢሊዮን ገቢ ማግኘቱን የገቢ ሪፖርት የሚያስረዳ ሲሆን ከዚህ ጊዜ በኋላ ግን ስለ ሀብቱ ምንም ግልጽ የሆነ መረጃ አልተገኘም። የአልጎናም ቤተሰብ ቅይጥ company በርካታ የተሰባጠሩ የቢዝነስ ዘርፎች ላይ የተሰማራ ሲሆን አሁን ላይ ድርጅቱ የ30 brand አይነቶች ባለቤት በመሆኑ በ40 ሀገራት ውስጥ በኢንቨስትመንት ተሰማርቶ ይገኛል። Company ው ተሰማርቶበት ከነበረው የቢዝነስ ዘርፍ ውስጥ አንዱ የበግ እርባታና ኤክስፖርት የነበረ ሲሆን ይህንን ዘርፍ በአባትየው ውሳኔ ወደ መኪና አስመጪ የቢዝነስ ዘርፍ በመቀየር በመካከለኛው ምስራቅ የፎርድና የጀነራል ሞተርስ መኪናዎችን መለዋወጫ በማቅረብና በመሸጥ ብቸኛውና ትልቁ መሆን ችሏል።
ከዚህ በተጨማሪ ቤተሰቡ የኤሌክትሮኒክ ምርቶች አስመጪና አከፋፋይነት ቢዝነስ ውስጥም አሉበት። ከእነዚህ ውስጥም የኖኪያ፣ የሶኒ፣ የኮምፓክትና የአይቢኤም ምርቶችን የማስመጣትና የማከፋፈል ቢዝነሱን በብቸኝነት ተቆጣጥሮት ይገኛል። ካትዋ ፈጣን የሞተር ጀልባዎች አድናቂና አፍቃሪ መሆኑ በስፋት የሚነገርለት ሲሆን በቅርቡ ሲሚኖሲ የተባለችውን ቤንትሌ FB 272 ሞዴል ጀልባውን በ225 ሚሊዮን ዶላር ከሸጠ በኋላ የጀልባ ሕይወቱን ችላ ብሎታል ወደሚል ድምዳሜ መጡ ብዙዎች ነበሩ። ካትዋ ግን አሁንም የ25 ሚሊዮን ዶላር የሞተር ጀልባ አላቸው። ይቺ ጀልባ ጤናማ ሆና እንድታገለግል ለሚደረግላት service ብቻ በየዓመቱ 2.5 ሚሊዮን ዶላር ወጪ ይደረግባታል።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
በቀጣይ በዝርዝራችን ያካተትናቸው የኩዌት ቢሊዮነሮች ከቃራፊ ቤተሰብ የተገኙ ሲሆን እነዚህ ሁለቱ ወንድማማችና አንድ ሴት እህታቸው በተለይ በመኪና ኢንዱስትሪውና በሳይንሳዊ ዘርፉ ለኩዌት ከፍተኛ አስተዋጽኦ አበርክተዋል። የቃራፊ ቤተሰብ በመካከለኛው ምስራቅ የምግብ ኢንዱስትሪውን በብቸኝነት ተቆጣጥሮ የቆዩ ሲሆን በ2016 የ fast food business በቃን በማለት በኬኤፍሲ እና ሃርዲ ውስጥ ያላቸውን share በ2.3 ቢሊዮን ዶላር ሸጠዋል። ለዚህ ስኬታማ የቤተሰቡ ቢዝነስ ኢፋሪ ጃስምና መሐመድ የተባሉት ወንድማማቾች ከፍተኛ ድርሻ የነበራቸው ሲሆን እህታቸው ፋይዛም የራሷ አስተዋጽኦ ነበራት። ይቺ ፋይዛ የተባለችው እህታቸው ለየት የሚያደርጋት ደግሞ ሀብታም የቢዝነስ ሰው ሆና መቆየት አለመፈለጓና ትምህርቷን በሚገባ በመማር ኬሚስት ለመሆን የቻለች ከመሆኗን በተጨማሪ የኩዌት ዩኒቨርሲቲ ፕሬዚዳንት ለመሆን መብቃቷ ነው። ፋይዛ ከነዚህ በተጨማሪ የተለያዩ ጥናታዊ ጽሑፎችን ያቀረበች ሲሆን በተለይ ደግሞ ብረትን ከዝገትና ከመቦርቦር በመከላከል ዙሪያ የደረሰችበት ግኝትና የፈጠራ ስራ ሽልማትን አስገኝቶላታል። ከቃራፊ አራት ወንድምና እህቶች አንደኛው ድርሻ የሆነውን ገንዘብ በመውሰድ ከቤተሰቡ ተነጥሎ የመኪና ቢዝነስ ውስጥ ለመግባት የወሰነ ሲሆን እጅግ ውድና ብርቅ የሆኑ የመኪና አይነቶችን በማከማቸትም ሆነ በማቅረብ በመካከለኛው ምስራቅ ተወዳዳሪ የሌለው መሆን ችሏል። የተቀሩ ሶስቱ የቤተሰብ አባላት ማለትም አፋሪ፣ መሐመድና ፈይዛ የጋራ ሀብታቸው እንደሆነ ያስመዘገቡት የገንዘብ መጠን 3.3 ቢሊዮን ዶላር ጥሬ ገንዘብ ሲሆን የተለያዩ ይዞታዎችና የ share ኢንቨስትመንቶችም አሏቸው። ከይዞታቸው መሃል ተጠቃሽ ሆነው 14 ፎቅ ዘመናዊ ህንፃና በክሪስፒ ክሬም የዶናት ኢንዱስትሪ ያላቸው share ነው። ልጆቹ 10 ሚሊዮን ዶላር በማውጣት ሼሮችን የገዙ ሲሆን የ share ባለድርሻ ከሆኑ በኋላ ድርጅቱንም ሆነ ራሳቸውን ባለበርካታ ገንዘብ ማድረግ ችለዋል። በኩዌት ቢሊዮነር ለመሆን ከጠቀስናቸው ቤተሰቦች መወለድ ወይም መጠጋት ቅድመ ሁኔታ የሚያስመስልበት ሁኔታ ይስተዋላል። ምክንያቱም የሀገሪቱ ሰራተኛ ኃይል በነዳጅ ኢንዱስትሪ ውስጥ የተሰማራ ነው። ይህን ያህል ቁጥር የአምራች ኃይል በነዳጅ ኢንዱስትሪ የተሰማራ ቢሆንም የኩዌት መንግስት ወደፊት በነዳጅ ላይ ጥገኛ ሆኖ ለመጠቀም ያሰበ አይመስልም። በዚህ ምክንያት ይመስላል የኩዌት የኢንቨስትመንት ባለስልጣን 700 ቢሊዮን ዶላር በመመደብ በሳውዲ አረቢያ የአረንጓዴ አሻራ ፕሮግራም ላይ እንዲሳተፍ አድርጓል። ከዚህ በተጨማሪም ኩዌት የካርበን ልቀትን በመከላከል የተሻለ ቴክኖሎጂን የመጠቀም ጥረትን የሚያቀላጥፈው One Planet ወይም አንድ ምድር የተሰኘ ፕሮግራም መስራች ስትሆን የፕሮግራሙ ዓላማም ከነዳጅ ወደ ሌላ አማራጭ ኃይል የሚኖረውን ሽግግር ማሳለጥ ነው። እንግዲህ ስለ ኩዌት ገንዘብ ጥንካሬና ስለ ቱባ ቢሊዮነሮች ይህን ያህል ካለን አሁን ደግሞ የትሪሊየን ዶላር ባለሀብት ስለሆኑት የኩዌት ንጉሳዊ ቤተሰቦች የኑሮ ዘይቤ ጥቂት እናጫውታችሁ። በቅንጡ ሕይወት ውስጥና በቢሊዮን ዶላር ሀብት መሃል መወለድ ምን ሊመስል እንደሚችል ከኩዌት የንጉሳውያን ቤተሰቦች የተሻለ መናገር የሚችል ያለ አይመስልም። በኩዌት የነገስታት ቤተሰብ ውስጥ ቅንጦት በስሜት ሳይሆን እንደ ልብ በሚወጣ ገንዘብ የሚገለጽ ይመስላል። ኩዌትን እንደ ሀገር ልዩ የሚያደርጋት መልክዓ ምድራዊ አቀማመጧን ሀገሪቱ የተቀመጠችው በጥቁር ወርቅ ላይ ነው ያስባለ ነው። ይህ ጥቁር ወርቅ ነዳጅ ሲሆን ኩዌት የዓለም 10% የነዳጅ ክምችት የሚገኝባት ሀገር ናት። ታዲያ እንደዚች ያለችውን ሀገር የመምራት ዕጣው የደረሰውና የማይወቀስ የማይከሰስ ንጉሥ መሆን ምን ሊመስል እንደሚችል በትንሹም ቢሆን ብልጭ ሳይልሉ አልቀረም። ሌላው ኩዌትን ልዩ የሚያደርጋትና ባለ ትሪሊየን ነገስታት የቤተሰቡን ጸጋቸውን ተረጋግተው እንዲያጣጥሙ የሚያደርጋቸው ኩዌት ያላት አካታች የሆነ ባህል ነው። ምንም እንኳን ኩዌት እስላማዊ ሀገር ብትሆንም ጥራዝ ነጠቅ የሆነ ሃይማኖታዊ አክራሪነት አይታይም። የእንግዶችም ሆነ የሀገሬውን መብት የሚጫኑ ሃይማኖታዊ ሕጎችም አይስተዋሉም። በተለይ ደግሞ ኩዌት ሃይማኖትን ሽፋን አድርገው የሚንቀሳቀሱ የሽብር ቡድኖችን በፍጹም አታበረታታም፣ አትቀበልም።
ይህ ደግሞ ጉልበት ያላቸው አውሮፓውያን መንግስታት ለኩዌት ሰላምና መረጋጋት አብዝተው እንዲጨነቁ አድርጓቸዋል። በዚህም ሌሎችን በማደራደርና በመሸምገሉ በኩልም ኩዌትና የነገስታት ቤተሰቦቿ ተጽዕኖ ከፍ እንዲል አድርጎታል። ባጭሩ የሙስሊሙን ባህልና የምዕራቡን ዲሞክራሲ አዋህዳ የያዘችና አሳታፊ የፖለቲካ ምህዳር ያላት ብቸኛዋ የገልፍ ሀገር ናት። ኩዌት የነዳጅ ዘይት ሀብት እንዳሁኑ ከመበራከቱ በፊት የኩዌት ኢኮኖሚ በባህር ግዛቷና በወደቧ ላይ የተመሰረተ ነበር። የነዳጁን መገኘት ተከትሎ ግን የአገሪቷም ሆነ የዜጎቿ ሀብት ሰማይ ነካ። አሁንም ቢሆን የባህር ዳርቻውን ለማልማት ታቅዶ እየተተገበረ ያለ የሳባ ከተማ የሚባል ፕሮጀክትም አላት። የኩዌት ንጉሣዊ ቤተሰብ ሳባ በመባል የሚታወቅ ሲሆን የንጉሣዊ ቤተሰብ የአገሪቱን ከፍተኛ የነዳጅ ሀብት በባለቤትነት ተቆጣጥሮ ይገኛል። ይህን ንጉሣዊ ቤተሰብ ለየት የሚያደርገው የነዳጅ ክምችቱን እየሸጡ ገንዘቡን በመጠቀም የተጠመዱ አለመሆናቸውና እጅግ ከፍተኛ ብልሃት የተሞላበት ዘርፈ ብዙ የኢንቨስትመንት ተግባራት ላይ የተሰማሩ መሆናቸው ነው። ቤተሳባ የተባለው ንጉሣዊ ቤተሰብ የሚኖርበት ቤተ መንግስት ባጭሩ ትንፋሽ የሚያስቆርጥ ነው። የቤተ መንግስቱ ውስጠኛ ክፍል በወርቅ የተንቆጠቆጠ ሲሆን ውጪውም እንዲሁ ከሜዳ ቴኒስ ስታዲየም እስከ የባህር የመዋኛ ቦታዎች አሉት። ቤተሳባ በመባል የሚታወቀው የንጉሣዊ ቤተሰብ እንዲያው ዝም ብሎ በሀብት የተጨማለቁ ሰዎች ስብስብ ሳይሆን ወደ ኋላ ዘለግ ያለ ዕድሜ ያስቆጠረ ታሪክ ያለው ቤተሰብ ነው። ይህ ታሪካቸው ደግሞ በዓለም ከፍተኛ ተጽዕኖ ፈጣሪ ከሆኑ ንጉሠ ነገሥታት ሁሉ ቀዳሚ ያደርጋቸዋል። የቤተ ሳባ ቤተሰብ ታሪክ የሚጀምረው የአረቡ ባሕረ ሰላጤ ሕዝቦች ገና በአርብቶ አደርነት ከቦታ ቦታ በመዘዋወር ኑሯቸውን ከሚመሩበት ጊዜ አንስቶ ነው። በዚህ ጊዜ ታዲያ የሳባ ጎሳ በኩዌት በመስፈር ከሌሎች ቤተሰቦች ጋር ህብረት ከፈጠረ በኋላ ባኒያቶ የተባለውንና ሀያል የሆነ የጎሳ ጥምረት ከፈጠሩ በኋላ ቢንጃባር የመጀመሪያው የኩዌት ኢሚር ወይም ንጉሥ መሆን ቻለ። ይህ ኢሚር ከ1752 እስከ ዕለተ ሞቱ 1962 በንግስና የመራ ሲሆን በዘመኑ ኩዌትን ዝነኛ የንግድ መናኸሪያ ማድረግ የቻለ፣ ለቤተሰቡም በዛው ልክ በርካታ ሀብት ማጠራቀም ችሎ ነበር። በ1930 በኩዌት ነዳጅ ሲገኝ ደግሞ ለቤተሰቡ አዲስ የሀብት ከፍታ ማስገኘት ቻለ። ይህ ቤተሰብ ነዳጅ ላይ ብቻ ጥገኛ ከመሆን ይልቅ በበርካታ ዘርፎች ኢንቨስት በማድረግ ሰፋ ያለ ይዞታዎች ባለቤት መሆን ችሏል። ከኢንቨስትመንት ዘርፎቻቸው መካከል የባንክና የገንዘብ፣ የሪል ስቴት፣ የቴሌኮሙኒኬሽንና ሌሎች ዘርፎችም ይገኙበታል። ከዚህ በተጨማሪ የሌሎች ካምፓኒዎች ውስጥ ትላልቅ ሼሮች አሏቸው። ለምሳሌ ፓንተር ሚዲያ ግሩፕ ውስጥ፣ ዩናይትድ ሪል ስቴት ካምፓኒ ውስጥ፣ ኩዌት የፕሮጀክቶች ካምፓኒ ባለይዞታዎች ግሩፕ ውስጥ እንዲሁም ዩናይትድ ጎልፍ ግሩፕ እና በርገንድ ባንክ ውስጥ ከፍተኛ share ያላቸው ሲሆን ሌሎች በርካታ ቢዝነሶችም አሏቸው። የቤተ ሳባ የንብረት ግምት በትንሹ 769 ቢሊዮን ዶላር አካባቢ ሲሆን በ cash ደግሞ በትሪሊየን የሚቆጠር ሀብት አላቸው። የነገስታቱ ቤተሰብ ለኩዌት ሁለንተናዊ የኢኮኖሚ እድገት ከፍተኛ አስተዋጽኦ ያደረገና በበርካታ የማህበራዊ አገልግሎት ዘርፎች ውስጥም ከፍ ያለ ተሳትፎና አስተዋጽኦ ያለው ነው። ለምሳሌ በመሰረተ ልማት ማስፋፋት ዙሪያ፣ በትምህርት፣ በጤናና በበጎ አድራጎት ተግባራት ውስጥ በኩዌት ብቻ ሳይሆን በመላው የገልፍ ሀገራት ከፍተኛ ስራዎችን መስራት የቻሉና ሊፋቅ የማይችል አሻራ ያሳረፉ ቤተሰብ ናቸው። ይህ ቤተሳባ የሚባለው ቤተሰብ እጅግ ትልቅ ቤተሰብ ሲሆን አባላቱም የጎሳ ማንነት ያላቸው ናቸው። ከነዚህ ውስጥ የተወሰኑትን ወስደን እንደ ማሳያ በመጠቀም ስለ ሰዎቹ እናውጋችሁ። ሼካ ኖዋፍ አል አህመድ አልጃባር አልሰባህ አሁን ላይ ያለው የኩዌት ኢሚር ሲሆን ዙፋኑን የተረከበው ከአባቱ ልጅ ከኤማር ሳባህ አል አህመድ አልጃባር አልሰባህ በመስከረም 29 2020 ነበር። ኤሚሩ ወደ ዙፋኑ ከመጣ ጀምሮ ትኩረቱን የኩዌትን ኢኮኖሚ ማሳደግ ላይ አድርጎ በመስራት ላይ ተጠምዷል። ኤሚሩ ንጉሥ ከመሆኑ በፊት የኩዌት ብሔራዊ ዘብ ምክትል አዛዥ ሆኖ ሲሰራ ብቁና ዘመናዊ የጦር ኃይል በመገንባቱ ሂደት ውስጥ ቁልፍ ሚና አለው። በሌላ በኩል የነዳጅ ከፍተኛ ምክር ቤት መሪ እንደመሆኑ የኩዌት የኃይል አጠቃቀም ሆነ የነዳጅ ሀብት አያያዝ ዘላቂና አስተማማኝ አቋም እንዲኖረው ትልቅ አበርክቶ አለው። የኤሚሩ ሕይወት በስራ ብቻ የተጠመደ ግን አይደለም። ቅንጡ በሆነና ለመንፈስ ደስታ በሚለግሱ ቅምጥል ይዞታዎችን በመገንባትም አይታማም። ለምሳሌ ባያን የተባለው የኤሚሩ ቤተ መንግስት ውጪውን ከውስጡ ለመለየት እስኪከብድ ድረስ የተንቆጠቆጠና ያሸበረቀ ነው። በርካታ የቅንጦት መኪኖችና የግል ጀቶችም አሉት። ከዚህ ውጪ በርካታ የሞተር ጀልባዎች ያሉት ሲሆን ማባከን እስኪመስል ድረስ ገንዘብ በማጥፋትም የሚያክለው የለም ይባላል።
ይህን ኤሚር ከሌሎች የሚለየው ባህሪው ግን ለኩዌት ሁለንተናዊ እድገትና መሻሻል የሚያደርገው አስተዋጽኦና ያላሰለሰ ጥረት ነው። ለነገሩ በሀብት መካከል ተወልደህና አድገህ የገንዘብ አጠቃቀም ለሌሎች ብክነት ቢመስል ምን የሚያስደንቅ ነገር ይኖራል? እናም የኤሚሩ ቅንጡ የኑሮ ዘይቤ አንዱ የሀገሪቱ የሀብት መገለጫ መሆኑን ማስተዋል ተገቢ ነው። ይህ ኤሚር በትምህርቱም ቢሆን ላቅ ያለ ደረጃ የደረሰና በአገሪቱ ፖለቲካም ሆነ ሌሎች ዘርፎች በማገልገል የራሱን አስተዋጽኦ ያደረገ ዜጋም ነው። ውድ የመሿለኪያ ሚዲያ ቤተሰቦቻችን፣ በእናንተው ጥያቄ ስለ ኩዌት በወፍ በረር ያጋራናችሁ ይህን ይመስል ነበር። በቀጣይ እናንተ ቤተሰቦቻችን ቢቀርብልን የምትሉትን በ comment ማስቀመጫው እንድታሳውቁን፣ እንዲሁም የተሻሉ ስራዎችን ይዘን እንድንቀርብ subscribe እና share በማድረግ ይህን ቻናል ለሌሎች እንዲደርስ እንድታደርጉልን በአክብሮት እንጠይቃለን። ሰናይ ጊዜ።